ናይጄሪያ ልንሄድ ነው። ቢሆን ደስ ይለን ነበር፣ ግን ናይጄሪያ አንሄድም። ግን ባይሆን እዚሁ ሀገራችን ላይ የናይጄሪያ ምግብ ልንሞክር ነው። የት አትሉኝ? ቦታ የት መሰላችሁ? ከሳር ቤት ወደ መካኒሳ በሚወርደው መንገድ፣ ያው ከሳር ቤት ወደ መካኒሳ በሚወርደው መንገድ አምሮ ቺክን ጋር ሳትደርሱ ነው ያለው። So መታችሁ check አድርጉት። ያበደ ምግብ ነው ያለው። ምን አይነት ምግብ እንዳለ ገብተን እናየዋለን ሜኑዋቸው ላይ እና ቆንጆ ምግብ ነው ተብያለሁ። ቲክቶክ ላይ ነው ያየሁት። So ያለውን ነገር እንግዲህ ገብተን እንሞክረዋለን። Excited ሆኛለሁ። እንግዲህ subscribe እያደረጋችሁ የትም እንዳትሄዱ፣ ይመቻችሁ። የወላችሁ እንግዲህ እየገባን ነው ወደ ቤቱ። ልክ ገና ልክ እንደገባችሁ የሆነ cultural ነገር አለው፣ የሆነ ልብሱ ምናምን ምናምን ቆንጆ cultural ነገር አለው ነው። So ገብተን እንትን እንበል I think። እሺ ወላችሁ ልክ ገና እንደገባችሁ በቃ የሆነ አፍሪካ አፍሪካ የሚመስል ነገር አለ። አፍሪካ አፍሪካ የሚመስል ነገር እንዳያችሁ እዚህ ጋር ስዕሎች፣ ቆንጆ ቆንጆ ስዕሎች አሉ። እዚህ ጋርም ቆንጆ display ያላቸው፣ የመጠጥ display ያላቸው እዚህ ጋር እንደምታዩት። እዚህ ጋር እያገነፋችሁ ነው። ይሄን ያገነፋችሁ ነው የምንበለው። እቺኛዋ ግን የምታገነፋ መስለም mood እየያዘች ነው የሚመስለው። እቺ ያገነፋችሁን አንበላም። So ጸዴ ነው እንግዲህ ተከታተሉ guys። So guys, I think ወደ ለቀረጻ እንዲመቸን light ወዳለበት ብንሆን አሪፍ ነው እና እንግዲህ ተከታተሉ። እሺ ዩቲዩብ፣ እንግዲህ ምግባችን ልናዝ ነው። More ያለውን ነገር explain የሚያደርግልን ሰው ስላለ ወደ እሷ እንሂድ። ሰላም፣ እንዴት ነሽ?
አለው፣ እንኳን ደህና መጣ። መላይካ ሬስቶራንት ይባላል። African Grill ሬስቶራንት ነው። ምን ልታዘዝ?
ምን suggest ታደርጊኛለሽ? Actually ለመጀመሪያ ጊዜ ነው African food ስበላ እና so ምን suggest ታደርጊኛለሽ?
Okay፣ ያሉኝን ሶሶች ልንገርህ እና ከዛ ቀጥልላለሁ። እሺ፣ አሁን ያለኝ egusi soup አለኝ፣ okra soup አለኝ፣ peanut አለኝ and ogbono አለኝ። So ከ swallow ደግሞ semo አለኝ፣ pounded yam አለኝ፣ ugali አለኝ፣ eba አለኝ። ለጊዜው ሰዓቱ በጣም ሄዶብኝ ስለመጣህ ነው እንጂ በጣም a lot customer ስለነበሩ ያሉ ፉፉ እና cassava ጨርሼ ነው። በጣም ይቅርታ። ስለዚህ ከፕሮቲን ነገር ደግሞ fish አለኝ፣ grilled fish፣ grilled chicken አለኝ እና beef አለኝ እና ደግሞ assorted አለኝ። ምን ላድርግልህ?
So አሁን ያለው ምን ምግብ ነው ማለት ነው?
ምን አለኝ መሰለህ? አሁን ያለኝ እንደነገርኩህ semo አለኝ፣ ugali አለኝ፣ okra soup አለኝ እና peanut sauce አለኝ። Jollof rice ም አለኝ፣ fried rice ም አለኝ፣ plain rice ም አለኝ። What do you want አንተ?
አንቺ ምረጭልኝ፣ እኔ ስለማላውቅ እንደነገርኩሽ።
እሺ፣ እኔ ልምረጥልህ። Okra soup with beef semo ላድርግልህ።
Okay፣ እሺ ይሁን። እሱን ወፍ አላውቅም ጭራሽ።
ከዚህ በፊት ሞክረህ ታውቃለህ? እንደምትወደው ተስፋ አደርጋለሁ። Spicy አድርጌ እንዲሰራልህ አዝልሃለሁ።
የሚያቃጥል ነገር ግን ብዙም አይደለሁም፣ ግን okay እሞክረዋለሁ። More challenge እንዲያደርገኝ እንደሱ አሪፍ ነው።
እሺ።
እሺ፣ አመሰግናለሁ በጣም። እንዳያችሁት ነው ያለውን ነገር አዘናል። Okra with beef ሲኖ ትራክ እኔ እንጃ ብቻ ምን እንደሆነ ብቻ እሱ ታዞልናል። ምን አይነት ምግብ እንደሆነ ራሱ አርኖ አላውቀውም። እና ያለውን ነገር እንግዲህ አብረን ያለን በቃ ለመሞከር በጣም ጓጉቻለሁ እውነት ለመናገር እና እንዲህ የሚምዝለገለገው ነው ብለዋል። እስቲ እናየዋለን። Anyways አንድ ነገር መናገር እፈልጋለሁ። ማለት like የመቀሌውን ቪዲዮ ወዳችሁታል፣ አይቼዋለሁ። በጣም comment ኣችሁንም አይቼዋለሁ። በጣም አመሰግናለሁ። የመቀሌ ህዝቦች እንዳለ እግዚአብሔር ያክብርልኝ። በእውነት እንዳከበራችሁኝ በጣም አሪፍ ጊዜ ነበር የነበረን። በጣም በተቻለኝ አቅም በቃ ባለች 2-3 ቀን፣ ማለት ቅዳሜ ነበር የመጣ ነው፣ ሰኞን የተመለስ ነው እና ባለች 3 ቀን ነበር እንደዚህ አጣብቤ እነዚህን አራት ቪዲዮዎች የቀረጽኩላችሁ የነበረው እና ወዳችሁታል። Feedback ኣችሁንም አይቼዋለሁ። በጣም አመሰግናለሁ። በጣም በጣም ከምነግራችሁ በላይ እና መቀሌዎች እሟሼ ናችሁ። እዛ ሄጄ በጣም ብዙ የተረዳሁት ነገሮች አሉ። ማለት የምንሰማው የሚነገረን ነገር እና like በአካል ያየነው ነገር በጣም ይለያያል እና ብቻ ይመቻችሁ መቀሌዎች። Subscribe ደግሞ እያረጋችሁ ነው፣ ግን በደንብ ብታደርጉ ደግሞ more የተሻለ ነው። የሜ የወላችሁ ምግባችን መጥቷል። Okay, thank you, thank you። እሺ የወላችሁ እንግዲህ ምግባችን እቺ ናት። ያለውን ነገር እንሞክረዋለን። ተከታተሉ፣ የትም እንዳትሄዱ። የወላችሁ ዩቲዩብ እዚህ ቤት ለየት የሚያደርገው ነገር ምግብ ቀረበላችኋል።
ከዛ በኋላ ደግሞ የትም አትሄዱም፣ እዚሁ ነው እጃችሁን የምትታጠቡት። አመሰግናለሁ። ተባረኪ አንቺ እውነት እደጊ። ያው እንግዲህ እንዴት እንደሚበላ አሮን አናውቅም፣ ግን ቪዲዮ ላይ እንዳየሁት ምናምን እንደዚህ እንትን እንላለን፣ ነከር እናደርጋለን፣ እንበላለን። So ያለውን ነገር ይሄ ነው። ይኸውላችሁ guys፣ እንግዲህ የምግባችንን መጥቷል፣ ልንበላ ነው። እንዳያችሁት በቃ ምግቡ መጣ፣ እጃችሁን መጥተው ነው የሚያሳጥቧችሁ ምናምን። ምን አይነት እንክብካቤ እንደ በቃ African culture ያበደ እኮ ነው ማርያምን። So እንግዲህ ለመጀመሪያ ጊዜ ነው የምንሞክረው። የሆነ ውስጡ ማለት ነው እንትን አለው፣ የቃሪያ እንትን ምናምን ቃሪያ አለው፣ የቃሪያ ፍሬው ምናምን ነገር አለው፣ የሆነ spicy ነገር አለው እና እያልን ነው የምንበላው። እና እንትኑ ሽታው ምናምን ቅቅል ቅቅል ነው የሚለው። So ቂጣው ግን ምን እንደሚል አናውቅም። ተከታተለኝ፣ ዝም እንዳትሄድ። ያዥ ቅዱስ፣ እንደዚህ ነው የሚበላው። ያ ማንኪያ ያስፈልገዋል። ካስፈለገው ፍታ። እንደዚህ መንከራ እንደዚህ፣ እስኪ እንደዚህ። እሺ okay። ከዛ ንክሬ እንዲህ ይኸው። ከዛ ላማስለው እንደዚህ። አሁን እንደዚህ ማለት ነው። ይምዝለገለጋል ነው የምልሽ። በስመ አብ ጠፍቷል። በጣም ያበደ ነው። Thank you፣ እውነት ይመች። ላጉርስሽ አይባልም፣ ያስጠላል። ለማጉረስ ራሱ አይመችም። ለማጉረስ ራሱ አይመችም። ስለምና አንድ እጅ ላይ እኮ ነው ምዝልግልግ የሚለው። ይኸውላችሁ እንደዚህ ምን ታደርጉታል? Essence ሰጥቶን ነበርና ይኸውላችሁ እንደዚህ ታደርጉትና እንደዚህ ትንሽ እንዲህ ትንሽ ታደርጓትና ሲያስጠላ። ከዛ እንዲህ ታደርጉታላችሁ። ይኸውላችሁ ታደርጓትና ብላ ብላ weird ሆንኩባ። በጣም ያበደ ነው። ግን ያው እንዲያልቅብን ጭማሪ ያለው ቂጣው ገንፎ፣ የገንፎ I think ከበቆሎ መሰለኝ የሚሰራው። ለመጀመሪያ ጊዜ ስትበላ እንትን ማርያም፣ እኔም እንደዛ መጀመሪያ የሆነ እንትን ላይ ታል ራሱ ቲክቶክ ላይ አላሁ አክበር ምናምን ነገር ብሎ እንትን ሲደፋው ከድስቱ ላይ ምናምን ደፍቶት ምናምን በዚህ ነው የበሉት ማለት ነው። ናይጄሪያዎች ናቸው። አዎ። እና ሲበሉ ራሱ ምናምን ነገር ይሉታል ማለት ነው። በጣም ደስ የሚለው እሷማ በእናትህ እንደውም የምትበሏ ቻይናዋ ያበደ እንዲህ ታደርጉታላችሁ። ለምን እንደዚህ እንደሚዘከረክ ግን አላውቅም። በጣም ይዝረከረካል። እና ደግሞ ለጉንፋን አሪፍ ነው። የሆነ በጣም spicy ነገር ነውና ጉንፋን ከያዛችሁ መጣችሁ እዚህ ቢባል ያበደ ነው። I think delivery ም አላቸው መሰለኝ። እንትንም አለው፣ አንተ ስጋ ምናምን አለው። አዎ፣ with beef one። I'm sorry guys፣ አበላሉን ካልቻልኩበት ምንም judge እንዳታደርጉኝ። First time ነው። ያቃጥላላ ግን በቃ ምን አባቱ challenge ነው። ወይኔ። እንትን አለው
ስጋው ራሱ አያዝ
እኮ እንትን ይላል፣ ይምለጨለጫል። ታውቃላችሁ፣ እሬት ታውቃላችሁ? የእሬት እሬቱን አይተኳል ስልጥለው ልክ እንደዚህ ነው። Guys አለን አለን፣ እየበላን ነው። ይኸውላችሁ እየበላን ነው። By the way በጣም ብዙ ነው፣ ነፍ ነው በጣም አይደል? ተምዘገለገብኝ ታውቃለህ። ቆይ እንትን ስበላ አላሳያችሁማ።
Beef አለው ይኸውላችሁ፣ አያችሁት? ያበረ ያበደ በቃ። ለመዋጥ አልከበደኝም። ታደርጉና አበላላችን ልክ ይሁን አይሁን ብቻ ግን እርግጠኛ አይደለንም። ስጋው ትልቅ ነው በጣም። የሚጠጣ ነገር አለ እንዴ? Cultural drink የለማ። አይ በቃ አይ ይቅርብኝ። So ኮካ እና ምንድን ነው ያለው? ስፕራይት በቃ ስፕራይት እና ኮካ አድርጊ። እዛ ጋር ምንድን ነው ያየሁት? ምን ኢንከን? Okay በቃ ሌላ በቃ ምንም የለም። አምቧማ እዛ ነው። በቃ እሺ ሁለቱንም አድርጊልን። እሺ ሰው የሚጠጣ ደግሞ ኮካ ቧንቧ አዘናል። ዝንጅብል ሻይ ከዚህ ጋር አስባችሁ ጨጓሬ ምን አድርጎበት ነው እንደዚህ? ምን ቢያደርጉበት ነው እንደዚህ የሚመዘዘው? ቂጣው ግን አያልቅም። በስመ አብ ይሄ የሚባለው ገንፎ ትንሽ ነው የሚመስለው እኮ ቢያልቅብን ሲጨምር አሁን ስልክ አለበት ትንሽ ነው የሚመስለው፣ ግን እንትን ነው በጣም ብዙ ነው። እንግዲህ okra with beef ከሲኖ ጋር ይሄን ይመስላል። ስሙ ግን ያስቆታ ስሙን ያስኩት beef እየበላሽ አይደለም ያረደልሽ። ከ beef ኡ ጋር እኮ ነው ያለው እንትን። ያቃጥላል። ባይዘላችሁ guys፣ ሌላ ምግብ ደግሞ ላሳያችሁ አሳያቸው ነው። እዚህ ጋር እንደምታዩት ማለት ነው የለውዝ ወጥ አለ፣ የለውዝ ወጥ አለ፣ chicken ኖች አሉ እና ቅድም እኔ የበላሁት ሴሞ የሚባለው ይሄ እንትን ገንፎ ነገሩ እሱም አለ፣ ሩዝም አለ። So ባልጠገብ ኑሮ ሁሉንም ብበላው ደስ ይለኝ ነበር። ሽቶ አልገባችሁም እንዴት እንደሚያጓጓ እና መጣችሁ ሞክሩት። በጣም ብዙ አማራጭ ያላቸው። እኛ የመጣንበት time እንዳጋጣሚ ይዘጉ ነበርና ለዛ ነው እንጂ በጣም ብዙ አማራጭ ያላቸው። መጣችሁ check አድርጉት። Address ኡ ከሳር ቤት ወደ መካኒሳ የሚወስደው መንገድ በቫቲካን በኩል ማለት ነው። አምሮኝ ቺክን ጋር ሳትደርሱ ታግኙታላችሁ። መጣችሁ check አድርጉት። የሜ እንግዲህ ዩቲዩብ ይኸውላችሁ በላን ጠጣን ያለው ነገር ይህን ይመስላል። Okra with beef ሴኖ የሚባለው ምግብ ይሄ ነበረ። በጣም ቆንጆ ነበር። የ African food ነው፣ የናይጄሪያ ምግብ ማለት ነው። በጣም ጸዴ ነበረ፣ ተመችቶናል። Rating እንግዲህ 9 of 10፣ 9 ከ10 ሰጥቶናል። በጣም ቆንጆ ነው። በጣም ማለት በቃ spicy ነው ምናምን በጣም አሪፍ ነው። ጉንፋን ለያዛችሁ ሰዎች more እኔ suggest አደርጋችኋለሁ። በጣም ጸዴ ነው። ዋጋቸው በጣም affordable፣ በጣም ያበደ ነው ዋጋቸው።
የከፈልነው ዋጋ ደግሞ 1400 ብር ነው። Okra with beef ሲኖ የሚባለው ምግብ ማለት ነው። መታችሁ ሞክሩት። በጣም ቆንጆ ነው። ዋጋቸው አሪፍ ነው። So affordable ስለሆነ አዲስ ነገር ሞክሩ፣ አይከፋም። So ሞክሩት።
በጣም ቆንጆ ነው። እኔ የመጣሁበት ሰዓት እንዳጋጣሚ በቃ ምግቦች ምናምን ነገር አልቀው ነበረ፣ ሊዘጉም ነበር እና ለእኔ ሲሉ ነው ያለውን ነገር አቅርበውልኝ የቀመስኩት። So በጣም ያበደ ምግብ ነበር።
ቀጣይ የምን ሀገር ምግብ ይሞከርላችሁ? Comment ላይ ያሳውቁኝ። እንግዲህ በሌላ የዩቲዩብ እስከምንገናኝ ድረስ ይመቻችሁ። ቻው።